ቅዳሜ ከሰዓት ነው የምትከታተሉት። በዚህ ተወዳጅ ቀን ተወዳጅ እንግዳ ጋብዘናል። ከእንግዳችን ጋር ሻይ እንጠጣለን፣ አብረን ቆይታ እናደርጋለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሙኒት መስፍን እንግዲህ በዋነኝነት በሙዚቃ ስራው ላይ ነው የምናውቅሽ። አሁን ደግሞ ጥበብን ለህፃናት ለማስተማር ስራ ጀምረሻል። በርከት ያሉ ሙያዎች፣ በርከት ያለ ዘርፍ ላይ ስላለሽ በኋላ ላይ ደግሞ እነሱን እንነካካቸዋለን። እንዴት ላስተዋውቅሽ እያልኩ እያሰብኩኝ ነበር እኮ።
አዎ፣ ምረጭ እያልሽኝ ያው አማርጠሽኝ ይኸው ሁለት አድርገሽኛል። ይሄ ትክክል ነሽ።
ይሄ ትክክል ነው።
አሁን በተለይ በሙዚቃው ላይ ብዙ ያለሁት በ performance እና ደግሞ አሁን አዲስ አበባን በመስራት ላይ ይገኛለሁ። ከዛ ደግሞ የኛ የሚባለውም ሬዲዮ ድራማ አሁን ደግሞ ወደ ቴሌቪዥን ተቀይሯል። እሱ ላይም ሙዚቃ direct እያረኩኝ እና consult እያረኩኝም አለው። እና አሁን ደግሞ እንዳልሽው ህጻናቶችን፣ ታዳጊ ህጻናቶችን በስነ ጥበብ፣ ታሪክ፣ ቋንቋ፣ ethics ብዙ ነገሮችን ለማስተማር ደግሞ እዛ አሜሪካ ባለሁበት እሱ እንደ teaching artist የሚባል ነገር አለ። በዛም ዘርፍ እየገባሁበት ነው።
ከዚህ ቀደም በባላገሩ አይዶል፣ በሬዲዮ ፕሮግራም host በማድረግ በብዙ ነገር ነው የምናውቃት። በጣም በበርካታ ነገር በመድረክ መምራት።
መድረክ መምራት፣ organize ማድረግ።
አሁን ወደ ኢትዮጵያ ከመጣሽ እንግዲህ የተወሰነ ሳምንታትን አሳልፎሻል እና ለአልበምሽ እንደመጣን ሰምተናል። አልበምሽ ስለ ጃዝ እና soul ሆኖ ከኢትዮጵያ ምት ጋርም ቅልቅል እንዳለው ነው የሰማነው። እስኪ ንገሪኝ፣ በጣም ነው የጓጓነው ስለ አልበምሽ።
እሺ፣ በጣም አመሰግናለሁ። እንደዚህ አይነት ነገር ሲጠየቅ ደስ ይላል። አዎ፣ ይሄ አልበም የመጀመሪያ የ solo ለብቻ የሰራሁት ነው። እስካሁን ድረስ ከዮርግ ጋር ነበረ በጊታርና በድምጽ የምጫወተው። አሁን ደግሞ በራሴ ከተለያዩ ሙዚቀኞች ጋር የተለያየ አይነት ስልቶች፣ አንዳንዶቹ ትንሽ የ West African እና የእኛንም የሚቀላቅል፣ አንዳንዶቹ የእኛንና የሶማሌ ክልልን በቃ የሆነ አላለም Pan African ስሜትም ትንሽ ያለው ሆኖ ወደ I think 12 ወይም 13 ዘፈኖች ይኖራሉ ብያለው። አብዛኛው በአማርኛ ነው። አንድ አራት አካባቢ በእንግሊዝኛም ይኖራሉ። አድዋ የሚባለውም ዘፈን እዛ ውስጥ ይካተታል ብዬ አስባለሁ። እና ይህ አልበም አሁን ወደ መጨረሻው ስምንቱን ጨርሰን ያው በሚቀጥለው 10 ቀን ውስጥ ደግሞ 13ቱን እንጨርስና ከዛ በኋላ ወደ releasing process እና ወደዛ እንጓዛለን። እና አብዛኛዎቹ በጣም ከዚህ በፊት የድሮ ነገሮችን የመዝፈን ነገርም ነበረበት። ይሄ ግን አዳዲስ ነገሮች ናቸው። አንዱ ዘፈን ግን የጋሽ ጸጋዬ ገብረመድህንን ግጥም ያካተተ፣ ልጆቹን አስፈቅጄ እሺ ስላሉኝ በጣም አመሰግናቸዋለሁ። በዚህ አጋጣሚ እሱን ያካተተ ነገር ይኖራል እና አብዛኛው ስለ ሰላም፣ ስለ ማንነት፣ በጣም ይሄ ህብረተሰቡን በ social ነገሮች ላይ የሚነካ ነገር ነው ብዬ ነው የማስበው። የፍቅር ዘፈን ለመዝፈን በጣም እየሞከርኩኝ ነው።
ምን ነው?
ባለቤቴ በጣም ወደዋለሁ፣ ግን ረዘመ። አንድ ላይ ከሆነን ረዘምንና አሁን ምን ልበለው እያልኩ ነው። ግን አንድ ሁለትም ይኖራሉ እዛ ውስጥ እና እንደዛ ይመስላል።
ሻይ ሰዓታችን ላይ ነው ያለ ነው።
ጎሽ፣
ሻይ በስኳር ክሬም፣
በስኳር።
ሻይ ብቻ።
ሻዩ።
እሺ፣ ያው ዋለልኝ የተለመደ ስለሆነ አይጠየቅም።
አልጠየቅም።
ነው።
አዎ።
ይሁን ይሁን ብለናል።
ሌላኛው ደግሞ ሰሞኑን በተለይ social media ው ላይ ቀድመሽ መሳቅ ጀምረሻል። ምን እያወራሁኝ እንደሆነ ቀድሞ የገባሽ ነው የሚመስለኝና መልእክተኛ ብቻ ነኝ አትርገሙኝ ብለሽ ነበርና እስኪ ከቴሌ ጋር ስለሰራሽው ስራ።
አይ። እውነት ነው። አዎ። ቆይቷል፣ ግን ለማንም ብዙም አልተናገርኩትም። ያው ዘመዶቼ ያውቁታል። ሁል ጊዜ በቃ ደርሼ ስመለስ ዛሬ ደግሞ እንደዚህ ብዬ እያልኩ ስለምነግራቸው፣ ግን የኢትዮ ቴሌኮም 994 እንግሊዝኛውና "Your balance is insufficient" የምትባለዋ እኔንም የምታዳርቀኝ ደስ
እስኪ በል የምታዳርቅሽ ነው፣ ግን እንስማታ።
አሁን አስታውሳለሁ ብዬ ቶሎ ቶሎ መዘጋት፣ ልክ እንደናንተ እኔም እያልኩኝ ቶሎ ነው መዘጋት። ግን "Your balance is insufficient, please recharge your card and call again" ምናምን የሚሉ ነገሮች ብዙ ናቸው። ወደ
እናስታውሰው። ይህንን ድምፅ ከስልኬ ውጭ እኔ መስማት እፈልጋለሁ።
ይኸው እየሰማሽ እኔው ነኝ፣ እኔው ነኝ።
እኮ።
እና በቀደም ዕለት ያው social media ም ላይ የገባበት ምክንያት እናቴ ልደውል ሞከረችና ልክ እንደዚሁ "Your balance is insufficient" የሚል ነገር ሲያጋጥማት በንዴት "ኦህ፣ ይሄንን ድምፅ ስጠላው" አለች። እና ዶክተር ተዋበች የኔ ድምፅ እኮ ነው፣ ተይ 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 ልጅሽ እኮ ነኝ ብዬ ትንሽ በመማፀን ያሳቀኝና ያኔ ነበር share ያልኩት። ከዛ ብዙ ሰዎች የምርሽን ነው ግን አይመስልም፣ ብትዘፍኚበትስ፣ balance ቢኖር ኖሮ ብትይዝ ምናምን ነገር እያሉ ብዙ ነገር ኖሮ ኖሮ
ኖሮ ኖሮ ብትይበት ኖሮ።
ኖሮ ኖሮ ቢሆን ኖሮ።
ብትይበት ኖሮ ብለው እና በዛው ድምፅሽ ይቅርታ ብለሽም አሳምኒኝ የሚሉም ሰዎችም ነበሩ።
በዚሁ social media ላይ ደግሞ ሰሞኑን ሀገር ውስጥ ከመጣሽ በኋላ ይመስለኛል የመብራትን ጉዳይ ኧረ ው ብለሽ ምርር ብሎሽ እንደዚሁ ፖስተሻል።
አዎ፣ ያው ለ production ስትመጣ ያው መብራትና ኃይል ስለሚያስፈልግ ከዛ በፈረቃው መካከል produce ማድረጉ ትንሽ ይከብዳል እና አብሮኝ የሚሰሩት ደግሞ ፕሮዲሰሮችን በጣም ብዙ ስራ ያላቸው ሰዎች ስለሆኑ እዛ መካከል እንደዚህ እንደዚህ እያልን ትንሽ ተታገል ነው።
በጣም ይከብዳል።
ከዛ በኋላ ከኬኒ አለን ጋር ነበርን እና በቀደም ዕለት እንደውም ፖስታ ቤት ድረስ ወስጄው አንድ ላይ ሆነን ጀኔሬተር ገዝተን አሁን ደህና ነን።
ጄኔሬተር በነገራችን ላይ
ዋጋውን ቻላችሁት ሁሉ ብዬ ልጠይቅ ይችላል።
ያው ተከራክሬለት ሙኒት እየመጣሽ አዎ እንዴት ናችሁ? ያው እንግዲህ ለሙዚቃው ስለሆነ ትንሽ አስተያየት እያደረጋችሁ እያል
አስተያየት አድርጌ
ይሄ ከቴሌው ማስታወቂያ አንቺ መሆኑን መልእክቱ ያንቺ መሆኑን ከማወቃቸው በፊት ይመስለኛል ቅናሽ የተደረገው እንጂ
ያው እኔ እንጃ እዛ አይ ግድ የሚስተካከል ኧረ ይስተካከል ያስተካከል
ቢያውቁ ኖሮ መርዶ ነጋሪ ስለሆንሽ።
አናማርርም። አዎ
ሙዚቃዎችሽን ስሰማ ምን መጠየቅ እፈልጋለሁ መሰለሽ?
አናወር።
እንግዲህ በ10 ዓመትሽ ነው ወደ ህንድ የሄድሽው ካልተሳሳትኩ።
አዎ አዎ
እናትሽ ዩኒሴፍ ነበር የምትሰራው። በ16 ዓመትሽ ወደ አሜሪካ ሄደሻል። ለሚሊኒየም የተመለስሽው ከ20 ዓመት በኋላ እና ብዙ ነገርሽ ውጭ ነው የኖረው።
አዎ።
ስራዎችሽ ደግሞ በማህበራዊ ጉዳይና በሴቶች ላይ ያተኩራሉ እስካሁን በነበሩት አልበሞችሽ ላይ እና ይሄ ቁርኝት ከየት ነው የመጣው?
እንግዲህ ካስተዳደግ እናቴ ለረጅም ጊዜ በጤና አጠባበቅ አካባቢ ዘርፍ ነው የኖረችው። ዩኒሴፍ ውስጥ ነበር የምትሰራው። አሁንም እዚህ ተመልሳ ደግሞ በስራ ውስጥ ያው በጤና አጠባበቅ ውስጥም አለችበት። የአገሪቱ የመጀመሪያ ሴት መኮንኖች ውስጥ አንዷ ናት እሷ። እና ተታግላ በጉልበቷ ለምንድን ነው ሴት ሆኖች የጤና መኮንን መሆን ማትችይው ብላ ወደዛ የገባችበት ሴት ነች። ስለዚህ በጣም ኃይለኛ፣ ጠንካራ፣ ጎበዝ ሰራተኛ እናት አለችኝ። በሴትነቴ ምንም አይነት ወደኋላ እንዳልል፣ እንዳልፈራ፣ ራሴን እንዳልገድብ ያሳመነችኝ፣ በቃ ማሳመንም ሳይሆን ዝም ብለሽ ስታድጊበት እንደዛ ነው የምትሆኚው ነገር ነው፣ normal ይሆናል እና በዛ ነው የምትሄጂበት።
በቃ normal የሆነና እየኖርክሽበት ትሄዳለህ።
ያው ህንድ ሀገርም ስትሄድ የተለያየ ሀገርም ስትሄድ የሴቶች ላይ ያለውን ተጽዕኖ ይሰማሃል እንደ ማህበረሰብ። እሱ እንዳለ ሆኖ ግን በእሷ በኩል እንደዛም ሳድግ በአባቴም በኩል በቃ መሆን የፈለግሽውን ነገር መሆን ትችላለሽ የሚል ነገርም ነበረው። ከዛ ደግሞ ዞሮ ዞሮ ወደ ዩኒቨርሲቲ ሲሄድ ስሚት ኮሌጅ የሚባል የሴቶች ኮሌጅ liberal arts ሆኖ ሴቶች በጣም ፌሚኒስት፣ ኃይለኛ ፌሚኒስት የሆነ ትምህርት ቤትም ነበረ። እዛ ነበር የተማርኩት። ልክ ከዛም ስወጣ Women for Women International የሚባል ድርጅት ውስጥ ነበር የሰራሁት። እነሱ ደግሞ ከጦርነት ውስጥ ራሳቸውን እንደገና ማቋቋም የሚሞክሩ ሴቶችን በ sponsorship የሚያግዝ ድርጅት ነበረ። ስለዚህ somehow የሆነ ከእናቴም በኩል በዩኒሴፍም እናቶችና ሴቶች አካባቢ ነበር የምትሰራው እና ኢኮኖሚክስ ነው ያጠናሁት፣ development፣ gender፣ ብዙ ነገሩ ይገናኛል። እና እዚህ ስመጣ ደግሞ ባህል ውስጥ ገባው፣ ሙዚቃ ውስጥ ገባው። ልክ እንደመጣው አካባቢ የኛ ገና እየተቋቋመ ነበረ እና ሙዚቃን፣ ባህልን እና development ነገሮችን አንድ ላይ የሚያያያዝ ሰው አለን ብለው ሲጠይቁ አንዲት ልጅ ነበረች ሙኒት የሚሏት ምናምን ብሎ የሆነ ሰው recommend አደረገኝ እና በቃ በጣም በትክክለኛው ሰዓት በትክክለኛው ቦታ ከትክክለኛው background ጋር ተገናኘን አይነት ነገር ነበረ እና እንደዛ ነው የሆነው።
አለች።
እና በቃ በሴትነትም አሁን ደግሞ የሁለት ሴት ልጆችም እናት ነኝ እና እነዚህን ሁሉ ስታስብ በቃ የሴት
አዎ ወደ እሱም ልመጣ ነበረ። ዘፋኝ ነሽ፣ የዶክተር ልጅ ነሽ፣ ከዛ ዘፋኝ እንደገና ደግሞ የልጆች እናት ሚስት።
አዎ እሱ
እስኪ እነኝህን ነገሮች እስኪ እናውራ። ምክንያቱም አሁን እየሰራሻቸው ያለሻቸው ስራዎች በርከት ያለ ጊዜሽን ሊወስዱብሽ የሚችሉ ነገሮች እንደሆኑ ይሰማኛል እና እስኪ እነኝህ ነገሮች እንዴት ይጣጣማሉ?
በጉልበት፣ በልፋት፣ በብዙ። አሁን ለምሳሌ እዚህ እንዳልከው ወደ ሚሌኒየም አካባቢ ነበር ወደዚህ የመጣሁት እና ከዛ ሁለቱን ሴት ልጆቼን እዚህ ነው የወለድኩት እና በጣም እንደውም በዛ በጣም ይኩራራሉ።
ስማቸው ግን ማን ማን ነው?
ገብርኤል ልጄ ወንድ ልጄ ነው፣ ታላቁ እሱ ነው፣ 12 ዓመቱ ነው። ከዛ ሚዛን አለች። ከዛ ደግሞ አያና የምትባል ሴት። ሰዎች የአባትሽን ስም አይደለም የጠየቅንሽ፣ አያና የአንቺ ስም ሊሆን አይችልም እያሉ ይቆጣታል።
በጣም ደስ ይላል።
ግን አያና በብዙ ቋንቋ ብዙ ትርጉም ስላለው በዛም የተሰየመች ትንጥዬዋ የ5 ዓመት ልጄ ነች። ሁለቱ እዚህ ነው የተወለዱት። በዛ በጣም በደንብ የሚኩራሩ ደስ የሚሉ ሴቶች ናቸው። ግን ባለቤቴ በጣም በጣም ምሰራው ስራ ላይ ሁል ጊዜም ምንድን መስራት ያለብሽ፣ እሺ ስሪ አይነት የሚያግዝ የሚደግፍ። እዚህ አሁን ስንመጣ እዚህም አንድ 4 ዓመት ኖሯል። እዚህ ሲመጣ የሚሰራው engineering ነበር እና ይሄ የ heat vacuum air conditioning አይነት ዲዛይን ነው የሚሰራው በ mechanical engineering ነት። እና እንደዚህ አይነት ስራ እዚህ ብዙም የለም፣ ህንፃዎቻችን እንደዚህ አይነት ነገሮች የሏቸውም። እና ለአንድ ለ4 ዓመት ያህል አንቺ ስሪ እኔ ከልጆቹ ጋር ሆናለሁ የሚል አይነት ደስ የሚል Haitian American ጀግና፣ ለእኔ ትልቅ ጀግና ሰው ብዬ ነው የማስበው። ከትንሽ ዓመታት በኋላ ግን መስራት አለብኝ ልመለስ በሚል ተስማማን ሁለታችንም እንዲሄድ። እና እዛ ወደዛ ሲሄድ ደግሞ የኔ ስራ ትንሽ flexibility ያለው አይደለም። አሁን በሬዲዮ ድራማም ሲሆን የሆነ ሰዓት ላይ production ይኖራል፣ ከዛ ቀስ ይላል። በሙዚቃውም አንዳንድ ጊዜ ቀዝቀዝ የሚልበትም የሚፈጥንበትም ሰዓት አለ።
አንቺም ልታመቻችው ትችያለሽ።
እኔም ላመቻች እችላለሁ፣ አልችልም ምናምን ማለት እችላለሁ። እና እሱ ወደዛ ሲሄድ ሁለቱን ትላልቆቹን ልጆቼን አንተ የተረጋጋ አላለም ጠዋት ወጥቶ ማታ የሚገባ ረጋ ያለ ህይወት የሚኖር ሰው ስለሆንክ አንተ ትላልቆችን ያዝ፣ እኔ ትንሿን ይዤ እመላለሳለሁ ብዬ ለ3 ዓመት ተመላልሻለሁ። ሶስት ወደዚህ፣ አራት ወደዛ፣ ሁለት ወደዚህ፣ አምስት ወደዛ እያልኩኝ ያደክማል። ብዙ ነገሮች መስራት ያለው የሰራቸው ነገሮችን በጣም የምወዳቸው የምኮራባቸው ነገሮች ናቸው። ነገር ግን ለእነሱም ለእኔም በጉልበት፣ በገንዘብ፣ በ emotion፣ በሁሉ ነገር ላይ የሆነ ሰዓት ላይ አይ ደከመኝ በቃ ቆይ ግን እንረጋጋ የሚያስብል ነገር ጋር ያደርስሻል።
የሚል ነገር
እና ላለፉት አሁን አንድ አመት ከግማሽ ወደ 2 አመት አብዛኛውን ጊዜን አሜሪካ ነኝ ያለሁት። ግን ሁሌ በአመት ሁለቴ እስከ ሶስቴ ድረስ ወደዚህ እመጣለሁ። ግን ለአጭር ጊዜ ለ3 ሳምንት እስከ አንድ ወር፣ ያኔም አስፈቅጄ sorry my sisters, my brothers ምናምን ብዬ አመቻችቼ አያት እንዲመጣ አድርጌ አለ አይደለም ብዙም እንዳይጎዱ እና እንትን ሁሉንም balance ለማድረግ እና ለእነሱም የሆነ "oh mommy ሄደች አያት መጣች ትንሽ ይሻላል" በሚል እና እንደዚህ አይነት አካሄድ ነው ያለው።
ሁሉንም ይሰጣል።
ግን ከባድ ነው፣ balance ኡ ከባድ ነው። አንዳንድ ጊዜ ቆይ ግን ለምን እላለሁ። ግን ደግሞ ሳየው አይ እነሱም ይሄም ያስፈልጋል፣ ደግሞ የራሴንም potential ም በደንብ ማየት እፈልጋለሁ።
ይሄኛውም ያስፈልገኛል፣ እነሱም ያስፈልጉኛል ነው።
ልጆቼም ሲያዩት ደስ ይላቸዋል ይሆናል አይደለም። ትምህርት ቤት ይሄዱና "My mommy famous" ምናምን ሲሉ የሆነ አዎ ነኝ እኮ፣ አዎ እዚህ ነኝ፣ ቆይ እንሆናለን፣ አሜሪካም እንሆናለን፣ ግን "My mommy's famous" ምናምን ብለው ይኩራራሉ። ደስ ይላል፣ የሆነ ደስ ይላቸዋል። እና እኔም ደስ እያለኝ ነው። ባለቤቴም በጣም ምን ያህል ሳምንት ነው የምታራዝሚው የሚል ስልኮችም እንዳሉ ሆኖ ግን በጣም የሚደግፍ በጣም አብሮኝ ያለ ሰው ስለሆነ እሱ ነው።
እኛ ራሱ እኮ ቅዳሜን ከሰዓት ከ famous ሰው ጋር ስላለ ደስ ብሎናል።
ያው እንግዲህ
ሙቀት ሙቀት አለ። አሜሪካን ሀገር እያለሽ ኮሌጅ ተማሪ ሆነሽ የ a cappella group ውስጥ ሆነሽ ትሰሪ ነበር እና አሁን እንደምታየው እንግዲህ አጠገባችን ምንም instrument የለም። ያለው አንድ ነገር ብቻ clap ማድረግ ነው ወይም እሱ ይኖራል። ሻዩን በደረቁ እንዳናደርገው ማወራረጃ የሚሆን ትንሽ ነገር እናስቸግርሽ።
እሺ፣ ከአዲሱ ከድሮ ብዬ ልጠይቅ?
ከአዲሱ ምን ጥያቄ አለው?
ከአዲሱ።
ከአዲሱ አልበምሽ ትንሽ
ይሄ ምንም ጥያቄ ውስጥ የሚገባ አይደለም።
እሺ ቆይ መጀመሪያ እስቲ ሻዩን ልቅመስ።
ሻዩን እኮ አንተን እኮ የማልጠይቅህ ለምደዋል ብዬ ነው።
እናወራርዳለን። ለምደኸዋል።
እሺ፣ ከአዲሱ አንድ ቀስ ያለውን ትንሽ አለ አይደለም ራሳችንን ቅዳሜ ዘና እንድንል ይሄኛው ታየኝ የሚባል ዘፈን ነው።
ቅዳሜ እንደዚህ ዘና የሚያደርገንን። እሺ
እና አንድ በቃ ድሮ ከምወዳቸው የድሮ አርቲስቶች ከአሜሪካዎች ውስጥ ጆን ለነን አለበት። ይሄ ቢትልስ የሚባለው ባንድ ውስጥ የነበረ እና Imagine የሚል አንድ በጣም የምወደው ዘፈን አለ። ይሄኛው ያው በአማርኛ ቢተረጎም በሙኒት ሳይሆን የራሴን የዛ አይነት እይታ ያለው ዘፈን ነው። ዝም ብሎ መጀመር ደስ ሲል እሺ፣ አይ ቆይ ቆይ እስኪ
ምን እናድርግልሽ?
ምንም እንዳናበላሸ።
ቆይ በ meditation የሆነ ሰዓት።
እሺ እስከዛ ድረስ ሻዩን እንጠጣ ይሻላል።
እሺ፣ አንድ ሁለት ሶስት ብሎ መጀመር ነው። ታየኝ ታየኝ አንድ ላይ ስንኖር በሰላም፣ ታየኝ ታየኝ በፍቅር ስንኖር በሰላም፣ ኦ ኦ ታየኝ ታየኝ እኔ ላንተ አንተ ለኔ ስትቆም፣ ታየኝ ታየኝ ሲያብረቀርቅ የኛ ህብረ ቀለም እንደ ፀሐይ ላለም፣ ታየኝ ደስ የሚል ቀን፣ ታየኝ ደስ የሚል ጊዜ፣ ታየኝ ስንከባበር ስንዋደድ አየሁኝ ባይኔ፣ ልብ ከልብ ሆነን እጅ ለእጅ ተያይዘን አብረን ስንቆም ምን ሚሳነን አለን። ታየኝ ታየኝ ኦ ታየኝ ታየኝ።
ላይ ይቀጥላል።
ታየኝ።
ይቀጥላል።
ይሄ አልበም ተሰርቶ አልቆ ስናጣጥመው በጣም
ታየኝ። ልክ እንደ ሻዩ እንደ ወሬያችን።
አመሰግናለሁ።
በጣም
በጣም ቆንጆ እንደሚሆን ቀንጨብ አድርገን ነው ለተመልካቾቻችን። ያው የኛ እንግዳ ሁነሽ ይህንን ለመጀመሪያ ጊዜ ከአንቺ በመስማቴ እኔ በበኩሌ በጣም ደስተኛ ነኝ።
በጣም ደስ የሚል ዜማ ነው የሰማነው። በጣም ደስ ይላል። በነገራችን ላይ ከብዙ ኢትዮጵያውያን አርቲስቶች ጋር ሰርተሻል። ከዚህ በፊት ከአስቴር አወቀም ጋር እንደዚሁ እንደሰራሽ አውቃለሁ።
አንድ መድረክ ላይ።
መድረክ ላይ። በአልበምሽ ደግሞ አሜሪካን ሀገር፣ Europe ውስጥ እንደዚሁም አፍሪካ ውስጥ tour አድርገሻል እና ምን ይመስል ነበረ? ምን አይነት ምላሾችን አገኘሽ? እስኪ ስለሱ አካፍዪን experience።
የ Europe ኡን እና የሌሎቹም አገራት እሱ ከዮርግ ጋር በነበርንበት ጊዜ በተለይ መጀመሪያው አካባቢ ላይ የሄድነው ወደ ስፔን ነበረ እና አንድ ካሳ አፍሪካ የሚባል እንደ ውድድር ነገር አዘጋጅተው ነበር። የተለያዩ የስፔን ፌስቲቫሎችን የሚያዘጋጁ promoter ኦች እና festival owners፣ የፌስቲቫል ባለቤቶች እዚህ መጥተው በካሳ አፍሪካ ስም ብዙ ባንዶችን አወዳድረው ኢትዮ ከለር እና እኛን መርጠው ነበረ ወደ ስፔን የሄድነው። እና በጣም ጨንቆኝ ነበር የሄድኩት እዛ ስደርስ። ምክንያቱም እንኳን አማርኛ እንግሊዝኛም ላይ ያው አላለም ስፔን በ Spanish እና በኮሌጅ የተማርኩትን Spanish cómo estás, qué tal ምናምን አውቃለሁ። ያን ያህል ድረስ በደንብ ማውራት እችላለሁ። ግን ዘፈናችን ያው በአማርኛና በእንግሊዝኛ ነበረ። ግን ያኔ ነው በቃ በትክክሉ ይሄ የሙዚቃ የ universal ቋንቋ አላለም ሁሉም ሰው የሚረዳው እና ሁሉም ሰው በቃ በስሜት እንደሆነ የገባኝ ያኔ ነበረ። በጣም የሚገራርሙ ቦታዎች Canary Islands የሚባል የሁለት ሶስት ደሴቶችና ከዛም ወደ ላይ ወደ ታች ሄደን ነበረ። በጣም በሚያስጨንቅ መንገድ ከነ እንባቸው ከነምናቸው bravo ምናምን guapo guapo ማለት guapa beautiful guapa እንዴ ኧረ ተው እንዴ ምናምን ነገር በቃ በጣም በጣም በቃ ከጠበቅኩት በላይ ነበረ። ደቡብ አፍሪካ፣ ግብፅም ከሀገር ሀገር ስትሄድ ደግሞ audience ይለያያል። አንዳንድ ሀገራት ለምሳሌ አሁን ግብፅ ሴቶች በአንድ በኩል ወንዶች በአንድ በኩል ነው እና መጀመሪያ እሱን ሳይ ራሱ እንዴት ነው የማደርገው ይህንን ነገር የሚያስብልም ነገር አለው። ጸጥ ብለው ነው የሚሰሙ። ጸጥ ጠሉ፣ ወደዱ፣ ፈለጉ እነዚህ ጋር እያደረግን ከዛ መጨረሻው ላይ ሁሉ ነገር ሲያልቅ ያኔ ደግሞ ዋ ሲሉ ኦ ነው እንዴ ቢነግሩኝ ቀደም ብለው
እኮ ምንም reaction ስለሌለው ምን ይሁን ነው።
መጀመሪያው
ቢነግሩኝ ቢያስጠነቅቁኝ ይሻል ነበር። የጀርመኖቹም ልክ እንደዚሁ በጣም የተለያየ ከተማዎች ሄደን ነበረ። እንግሊዝኛ ምንም ምንም ያው ዮርግ አውራ ስለው እሱ ደግሞ አያወራም። ስለዚህ ዝም ብሎ በሙዚቃ ነበረ communication ኣችን እና I think እኔና የዮርግም የነበረን እዛ ጋር የነበረን በቃ ጨዋታ፣ ቀልድ ወዘተ ምናምን somehow ከ audience ኡ ጋር በጣም ደስ የሚልና ቀለል ያለ የቤተሰባዊ ነገር ይፈጥርብን። በብዙም ሰውም በትንሽም ሰውም ቤተሰብ ነገር ሆነን ነው የምንለያየው እና በጣም ደስ የሚል ጊዜ ነበረ።
Wow፣ እንግዲህ ድምፃዊት ሙኒት መስፍን እዚህ ድረስ ስለመጣሽ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
አልበምሽ ሲወጣ ደግሞ እንደምንገናኝ ተስፋ እናደርጋለን።
በደንብ ከነ ባንዶቻችን
እኮ ቃል አስገብተን ምናምን ነው
ከነ ባንዶቻችን
ከነ
እንዲህ famous ሲገኝ ቃል አስገብቶ ምናምን ነው የምንለቀው እንጂ እንዲሁ አይደለም።
በፈለጋችሁት ሰዓት።
ሰዓት ሁሉ አናሳልፍም።
እንገናኛለን።
እሺ፣ በጣም ደስ ብሎን ነው ከአንቺ ጋር ቆይታ ያደረግነው። በሚቀጥለው ደግሞ በደንብ ደስ ብሎን ሌላ ጊዜ እንደምናሳልፍ ተስፋ አደርጋለሁ።
አመሰግናለሁ። በጣም አመሰግናለሁ ስለጋበዛችሁ።
እሺ።
እናመሰግናለን። እኛም ቅዳሜ ከሰዓታችን ነው የምትከታተሉት። አሁንም አብራችሁን ስለሆናችሁ ከልብ እናመሰግናለን። መልካም ቆይታ፣ መልካም ጊዜ ከቅዳሜን ከሰዓት ጋር።